በቤኒሻንጉል ጉሙዝ ክልል የተጀመሩ የመካናይዜሽን ስራዎችን በመደገፍ ለክልሉ ብሎም ለሀገሪቱ ጠቃሚ የሆኑ ስራዎችን ለማከናወን መታቀዱን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ። በጋምቤላ ክልል ለዘንድሮ የአረንጓዴ አሻራ ከ9.5 ሚሊዮን በላይ የተለያዩ ችግኞችን ለመትከል ቅድመ ዝግጅት መጠናቀቅ ላይ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በሊባኖስ የምክር ቤት ምርጫ በኢራን እንደሚደገፍ የሚነገርለት ሂዝቦላና አጋሮቿ አብላጫ ድምፅ ማግኘት አለመቻላቸው ተገለጸ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ይሳሉፒዮ ነኝ። አብራችሁ ቆዩ። በቤኒሻንጉል ጉሙዝ ክልል በግብርና፣ በማዕድንና በማኑፋክቸሪንግ ዘርፎች የተጀመሩ የመካናይዜሽን ስራዎችን በመደገፍ ለክልሉ ብሎም ለሀገሪቱ ጠቃሚ የሆኑ ስራዎችን ለማከናወን መታቀዱን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ። ሚኒስትሯ በክልሉ በቴክኒክና ሙያ ተቋማት በማኑፋክቸሪንግ ዘርፎች በመከናወን ላይ ያሉ የመካናይዜሽን ስራዎችን ጎብኝተዋል። ጀማል አህመድ።
ክህሎት ሚኒስትሯ ወይዘሮ ሙፈሪሃት ካሚል በቤንሻንጉል ጉሙዝ ክልል በመገኘት በክልሉ እየተከናወኑ ያሉ የክህሎትና የስራ ፈጠራ እንዲሁም የመካናይዜሽን ስራዎችን ጎብኝተዋል። በክልሉ የግብርናውን ዘርፍ ለማዘመንና ምርታማነትን ለማሳደግ የሚያስችሉ እንዲሁም የማዕድኑን ዘርፍ ውጤታማ ለማድረግ ያለሙ ጅምር ስራዎችን መመልከታቸውን ሚኒስትሯ ገልጸዋል። በግብርና፣ በማዕድንና በቱሪዝም ዘርፎች በክልሉ ያሉ ሀብቶች ለክልሉ ብሎም ለሀገር ጠቃሚ መሆናቸውንና በእውቀትና በክህሎት ሊሰሩ እንደሚገባ ሚኒስትሯ ሙፈሪሃት ካሚል ለኢቲቪ ገልጸዋል።
በግብርና፣ በማዕድን እንደዚሁም በሌሎች የተፈጥሮ ሀብቶች ከፊታችን ያለውን የህዳሴን ግድብ ጨምሮ ቅድመ ዝግጅት የሚፈልጉ በርካታ ስራዎች አሉ። እነዚህ ተመልሰው ክህሎት ያለው የሰው ኃይል ከመፍጠር ባሻገር ለስራ እድል ፈጠራም በጣም ሰፊ እድል የሚፈጥሩ ስለሆነ ክህሎት ያለው የሰው ኃይል በማፍራት ሰፋ ያለ የስራ እድል ለመፍጠር የሚያስችሉ ናቸው። በማዕድን ዘርፉ ብቻ እጅግ በርካታ የሆኑ ማዕድናት አሉ። በግብርና ዘርፍም የ agro processing ን መሰረት ያደረገ ስራ ለመስራት የሚያስችሉ፣ ከውጭ የሚገቡ ምርቶችንም ለመተካት የሚያስችሉ በርካታ እምቅ አቅሞች እንዳሉ ተገንዝበናል።
የመካናይዜሽን ስራዎችን ውጤታማ ለማድረግ የቴክኒክና ሙያ ተቋማትን ማጠናከር ላይ በትኩረት እንደሚሰራም ሚኒስትሯ ገልጸዋል።
መካናይዜሽን ላይም የቴክኒክና ሙያ ተቋማቱ ሰፊ ዝግጅት እያደረጉ እንዳለ ተመልክተናል። የግብርና ሜካናይዜሽን ላይ ለመሰማራት የሚያስችል፣ የ agro processing ላይ ለመሰማራት የሚያስችሉ ዝግጅቶችን ያደረጉ ወይም ዝግጅት ማድረግ እንደጀመሩ አይተናል። ለዚህ በፌዴራል ደረጃ ያለውን አቅምና ክልሉ ጋር ያለውን አቅም በደንብ አሰናስለን አስተሳስረን ቀጣይነት ያላቸው የአቅም ግንባታ ስራዎችን በመስራት የቴክኒክና ሙያ ተቋማቱን ለተልኳቸው የማዘጋጀት ነው የሚሆነው ማለት ነው። እና ይሄ ትልቅ በእኛ በኩል ትምህርት ከዛሬ ጉብኝት የወሰድንበትና 2015 ለምናቅደው እቅድ በጣም ተጨባጭ መነሻ የሚሆኑ ነገሮችን ያገኘንበት ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ያለውን የማዕድን ሀብት በተሻሻሉ የእውቀትና የክህሎት ስራዎች ለማገዝ በሚያስችሉ ጉዳዮች ላይ ከሚኒስትሯ ጋር መወያየታቸውን ገልጸዋል።
በማዕድኑ ላይ ክልሉ ትልቅ potential ያለበት አካባቢ ነው። ይሄንን skill እንዴት ነው develop መደረግ፣ leadership ኡ ጭምር ይሄንን እውቀት ኑሮት እንዴት ነው ማዕድኑ መምራት የሚቻለው፣ ከማዕድኑ እዚህ አካባቢ እንዴት ነው ተጠቃሚ የሚሆኑት፣ የተሻሻሉ ቴክኖሎጂዎች እንዴት ነው ማቅረብ የሚቻለው፣ የ public partnership ም እንዴት ነው develop የሚደረገው የሚለውን የተለያዩ ስልጠናዎች እንዲመቻችና በጋራ እቅድ አስገብተን የሚሰራበት ሁኔታዎች በስፋት ተመካክረናል።
ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በጋምቤላ ክልል ለዘንድሮ የአረንጓዴ አሻራ ከ9.5 ቢሊዮን በላይ የተለያዩ ችግኞችን ለመትከል ቅድመ ዝግጅት መጠናቀቅ ላይ መሆኑን የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ አስታወቀ። በክልሉ በዘላቂ የመሬት አያያዝ ፕሮጀክት እየተከናወኑ ያሉ የአፈርና ጥበቃ ስራዎች እንዲሁም የአረንጓዴ አሻራ ቅድመ ዝግጅት ያለበት ደረጃ በመስክ ምልከታ ተገምግሟል። ሚፍታ አብዱልቃድር ዝርዝር አለው።
በጋምቤላ ክልል በየዓመቱ የሚከናወነውን የአረንጓዴ አሻራ መርሃ ግብር በዘንድሮም ክረምት ለማስቀጠል ቅድመ ዝግጅት በመደረግ ላይ ሲሆን፣ ይህንኑ ለመገምገም ደግሞ በመንገሺ፣ በአቦቦና በመኮይ ወረዳዎች የተለያዩ አካላት የመስክ ምልከታ አድርገዋል። በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የዘላቂ መሬት አያያዝ ፕሮግራም የተፋሰስ ልማት ባለሙያ የሆኑት አቶ ምክሬ አዳነ በክልሉ የተፈጥሮ ሀብቱን በዘላቂነት ለማልማት እየተከናወነ የሚገኘውን የአረንጓዴ አሻራ ከግብ ለማድረስ በመጪው ክረምት የሚተከሉ ከአካባቢው ስነ ምህዳር ጋር ተስማሚ የሆኑ የተለያዩ ዝርያ ያላቸው ችግኞች በመዘጋጀት ላይ ናቸው ብለዋል።
ዋንዛ፣ የድሬዳዋ ዛፍ፣ ቀርከሃ፣ ሞሪንጋ ኦሊፌራ የምንለው ወይም ሽፈራው የምንለው ዝርያ አለ። ለመኖ የሚሆኑ ዝርያዎችም እነ ሰስባኒያ ሰስባን የሚባሉ ቀርበዋል። ከፍራፍሬ ዝርያዎች የማንጎ፣ የጊሽጣ፣ የዘይቱና ዝርያዎች አሉን ማለት ነው።
ማህበረሰቡ የተፈጥሮ ሀብቱን ተንከባክቦ እያለማ በቀጣይነት እንዲጠቀም ለማስቻል በትግበራ ላይ በሚገኘው የዘላቂ መሬት አያያዝ መርሃ ግብር ትኩረት ከተሰጣቸው ስራዎች አንዱ የተራቆቱ ስፍራዎችን መልሶ የማልማት ስራ መሆኑንና ይህም ውጤት ማስገኘቱን አቶ ምክሬ በምልከታው ወቅት ተናግረዋል።
የኑዌር ዞን በአብዛኛው የመሬት አቀማመጡ በጣም flat የሆነ፣ ረባዳ የሆነና የአፈር አይነቱም ውሃም ብዙም የማያሰርግ አካባቢ ቦታ ስለሆነ እጽዋቶች ብዙም አይጸድቁበትም። የዘላቂ መሬት አያያዝ ፕሮጀክት ከጀመረ በኋላ ያደረግነው ነገር ምንድን ነው? እነዚህ የምታያቸው የውሃ ማቋቻ ጉድጓዶችን ቆፈርን ማለት ነው። Trench ብለን የምንጠራቸውን ከቆፈርን በኋላ እዚህ የአፈር ቁልሉ ላይ ችግኞችን ስንተክል ነፃ መሬት ያገኛል ማለት ነው። ችግኙ ነፃ መሬት ያገኝና እንደ ልቡ ይጸድቃል።
የክልሉ የግብርና ቢሮ ምክትል ኃላፊ አቶ ኩዌት ሉል በክልሉ በዘንድሮው የአረንጓዴ አሻራ በመደበኛና በተለያዩ ፕሮጀክቶች ድጋፍ ከ9.5 ሚሊዮን በላይ የተለያዩ ችግኞችን ለመትከል ቅድመ ዝግጅት በመደረግ ላይ ነው ብለዋል።
በ nursery site ላይ ያለው ዝግጅት ጥሩ ነው። በተለይ ከአረንጓዴ አሻራ ጋር ተያይዞ ብዙ ወደሚበላ ችግኞች ማየት ችለናል። ትናንት ደግሞ አቦ በተመሳሳይ ያለው ዝግጅት ጥሩ እንደነበረ እዛ ቴኝ ላይ ተገኝተን nursery site ያለው ዝግጅት አይተናል። ከአረንጓዴ አሻራ ስራዎች ጥሩ ደረጃ እንዳለና አጠቃላይ ስናየው የፕሮጀክቱ ስራ በሶስት ወረዳ ጥሩ ደረጃ ነው ብለን እንወስዳለን።
በመስክ ምልከታው ላይ ከተሳተፉ አካላት የክልሉ ምክር ቤት የግብርናና የአካባቢ ጥበቃ ኮሚቴ ሰብሳቢ አቶ ቲቶ ሐዋርያት በበኩላቸው የተፈጥሮ ሀብቱን መልሶ በማልማት ዘርፍ በመንገሺ፣ በአቦቦና በመኮይ ወረዳዎች የተገኙ አበረታች ለውጦችን ወደ ሌሎች ወረዳዎች ማስፋት እንደሚገባ አሳስበዋል።
አብዛኛውን ግን የተተከሉ ችግኞች እንደምናየው ጸድቆ አገልግሎት ለመስጠት ዝግጁ ነው። ይሄ ስራ በስፋት ወዳልደረሱበት አካባቢዎች የማዳረስ ስራ መስራት አለበት።
በጋምቤላ ክልል በተያዘው ዓመት በመዘጋጀት ላይ የሚገኙ ችግኞች አብዛኞቹ ለምግብነት የሚውሉና ኢኮኖሚያዊ ጠቀሜታ የሚያስገኙ መሆናቸው ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
የማህበረሰብ አቀፍ ጤና መድን አገልግሎት አባል ብንሆንም በሐኪም የታዘዘልን መድኃኒት ከከነማ ፋርማሲዎች ልናገኝ አልቻልንም ሲሉ አንዳንድ የአዲስ አበባ ነዋሪዎች ለኢቲቪ ተናገሩ። የአዲስ አበባ ፋርማሲዎች ድርጅት በበኩሉ በጤና መድን ኤጀንሲና በድርጅቱ መካከል በተፈጸመው ስምምነት መሰረት ብቻ አገልግሎት እየሰጠ እንደሚገኝ ገልጸዋል። ብርሃን እያዩ።
በአዲስ አበባ ከተማ ነዋሪ የሆኑት ጸጋ ደሴ በሐኪም የታዘዘላቸው መድኃኒት ለመግዛት በፋርማሲ ተገኝተው እየጠበቁ ነው። የጤና መድን ኤጀንሲ መመዝገባቸውን ይሁንና የኤጀንሲውን ካርድ በማቅረብ አገልግሎት ለማግኘት ቢፈልጉም ሊያገኙ ባለመቻላቸው ቅሬታ እንደፈጠረባቸው ይናገራሉ።
ይሄን ልጠቀምበት ነው ያወጣሁት፣ ግን እየተገለገልኩበት አይደለም። እድሳት ሁሉ በፊት የምንከፍለውና አሁን ተለይቷል፣ ጨምሮብናል። እነሱ ግን አገልግሎት እየሰጡን አይደለም። ስለዚህ ካልታከምንበት፣ ሆስፒታል ሚደን አልጋ ካልያዝንበት ምንድን ነው የሚጠቅመን ይሄ?
በፋርማሲው ያገኘናቸው ሌሎች ተጠቃሚዎችም ተመሳሳይ ችግር እንደገጠማቸው ገልጸዋል። እናም አሰራሩ ተገልጋዩን ያማከለ ሊሆን ይገባል ሲሉም ጠይቀዋል።
በጣም ተቸግራለሁ። መግዛት አቅም ቢኖር የመድንን አናወጣም።
አዎ፣ ከክፍለ ከተማው አንስቶ ከወረዳው ነው ይህን ነገር አደራጅቶ ወደዚህ የሚልከው፣ ከእነሱ ጋር መናበብ አለባቸው ብዬ አስባለሁ። ቢያንስ የማናገኘውን መድኃኒት over የሆነብንን የት ሄደን እንደምናገኝ ከዛ ሁሉ ጥቆማ ቢሰጡን ሰው አይጉላላም። በዚህ ላይ ይሄ ኑሮ ውድነት መድኃኒቱም ተወዶ ብዙ ቅርንጫፍ ነው ያለው። አንዳንዴ እኮ ቀን ሙሉ ዞራ የማታገኝበት ቦታ ነው ያለው።
የአዲስ አበባ ከነማ ፋርማሲዎች ድርጅት በበኩሉ በኤጀንሲውና በድርጅቱ መካከል በተፈጠረው ስምምነት መሰረት ለሕብረተሰቡ አገልግሎቱ እንዲሰጥ ገልጸዋል። ይሁንና ከስምምነቱ ውጪ አገልግሎቱን ለመስጠት እንደሚቸገር ነው የጠቆመው።
አገልግሎት ስንሰጥ በእኛና በሶስተኛ ወገን ከኛ ጋር ውል ከሚዋዋለው አካል ጋር ባለን የውል አግባብ ነው የምንሰጠው እንጂ እንደሌላው በገንዘብ ገዝቶ እንደሚሄደው ህብረተሰብ ክፍል በፈለጉት ልክ ህብረተሰቡ ሊያገኝ አይችልም ማለት ነው። ምክንያቱም እነዛ ከተለያየ የህብረተሰብ ክፍል የሰበሰቡትን ገንዘብ መነሻ አድርጎ ስለሆነ ውል የሚገቡት፣ ያ አዋጭ ሊሆንላቸው በሚችል አግባብ አንዳንዱን አገልግሎት እንዳንሰጥ ጭምር ውሉ ላይ ይሄን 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 አገልግሎት እንዳትሰጡ ብሎ limit ያደርጉናል። አንዳንዶቹ ደግሞ ከዚህ ብር በላይ አገልግሎት እንዳትሰጡ ብሎ limit ያደርጉናል። አንዳንዶቹ ሌሎች በውሉ ላይ ታስረው እኛ አገልግሎታችንን በተወሰነ ገደብ ላይ ሆነን አገልግሎት እንድንሰጥ ሊያደርግ የሚችል በውል ላይ እናስርና ተግባብተን በዛ ልክ አገልግሎት እንሰጣለን። ስለዚህ ከጤና መድህንም የሚነሳው ጉዳይ ይሄ ነው ማለት ነው። እኛ branch ድረስ እየመጡ መድኃኒት የለም እየተባሉ ይመለሳሉ። For that matter መድኃኒቱ ጠፍቶ ላይሆን ይችላል።
አገልግሎት ሰጪ ተቋማት እርስ በርስ በመናበብ የተቋቋሙበትን ዓላማ በተገቢው መንገድ ሊያከናውኑ እንደሚገባም ተገልጋዮቹ አሳስበዋል።
የጤና መድን አገልግሎት ተጠቃሚዎች የታዘዘላቸውን መድኃኒት ከመድኃኒት ቤቶች እያገኙ እንዳልሆነ ላነሱት ቅሬታ የጤና መድን አገልግሎት ኤጀንሲ ምክትል ዋና ዳይሬክተር ዶክተር ሙሉቀን አረጋው ችግሩ መኖሩን ተናግረው ለመፍትሄው እንሰራለን ብለዋል።
ከሌሎች ውጭ ካሉ የ community pharmacy የሚባሉ ቀይ መስቀል ፋርማሲዎች እንደዚሁም የከነማ ፋርማሲዎች ጋር ውል ማሰር ነው። በዚህ መሰረት ከከነማ ፋርማሲዎች ጋር ውል አስረናል። የከነማ ፋርማሲዎች መድኃኒት ያቀርባሉ። አንዳንድ ጊዜ የከነማ ፋርማሲ ውስጥ የሚመደቡ ባለሙያዎች መረጃዎችን ግልጽ ካለመሆን አንጻር መድኃኒቶች ውድ ሲሆኑ ለተገልጋዮች ያለመስጠት አይነት ሁኔታዎች እየተስተዋሉ እንደሆነ በቅርብ ጊዜ ተመልክተናል። እነኚህን ነገሮች ለመፍታት የምናደርገው ከአዲስ አበባ ከነማ ዋና መስሪያ ቤት ጋር እንደዚሁም ደግሞ ከመረጥናቸው ውል ካሰርንባቸው እንደ ኢትዮጵያ ጤና መድን ዋና መስሪያ ቤት ውል ካሰርንባቸው ከ8 የከነማ ፋርማሲዎች ጋር መድረኮች እያዘጋጀን ለባለሙያዎቹ ግንዛቤ ማስጨበጥ ስራ እንሰራለን። የማህበረሰብ አቀፍ ጤና መድን ምንድን ነው? ወደ እነሱ ተቋም አንድ የማህበረሰብ አቀፍ ጤና መድን መታወቂያ ይዞ የሚመጣ ሰው የሚይዘው prescription ሊያሟላ የሚገባው ነገር ምን ምንድን ነው የሚለውን እንዲረዱት የማድረግና ስርዓቱን የማገዝ ስራ እንዲሰሩ መድረኮች እያዘጋጀን እናወያያለን ማለት ነው። በዚህ መንገድ ይፈታሉ። ግን ሁሉም ነገር የተሳለጠ ነው፣ ምንም ችግር የሌለው ነው ማለት አይቻልም።
በሀገር አቀፍ ደረጃ ለአንድ ወር የሚቆይ የመንገድ ደህንነት ቁጥጥር ንቅናቄ እንደሚካሄድ የመንገድ ደህንነትና የመድን ፈንድ አገልግሎት አስታወቀ። ንቅናቄው ከዛሬ ግንቦት 10 ቀን 2014 ዓ.ም ጀምሮ የሚተገበር ሲሆን በዚህም አገር አቀፍ ደረጃ አደጋ በብዛት የሚከሰትባቸው 150 አካባቢዎች ላይ ልዩ ቁጥጥር እንደሚደረግ ገልጸዋል።
ንቅናቄው ዓላማ በዋናነት በትራፊክ አደጋ የሚከሰትን ሞት፣ የአካል መጉደል፣ ንብረት ውድመት መቀነስ ነው። በዚህም በተለይ በመጪው ክረምት ወቅት የትራፊክ አደጋን ለመቀነስ መገናኛ ብዙኃን ጨምሮ ሁሉም የሚመለከታቸው አካላት በጋራ ሊሰሩ እንደሚገባ ጥሪ ቀርበዋል። የኢዚያን ዘገባ ሜሮን ምትኩ ታቀርበዋለች።
በሀገር አቀፍ ደረጃ ለአንድ ወር የሚቆይ የመንገድ ደህንነት ቁጥጥር ንቅናቄ እንደሚካሄድ የመንገድ ደህንነትና የመድን ፈንድ አገልግሎት አስታውቋል። ንቅናቄው ግንቦት 10 ቀን 2014 ዓ.ም ጀምሮ የሚተገበር ሲሆን በዚህም በሀገር አቀፍ ደረጃ አደጋ በብዛት በሚከሰትባቸው 150 አካባቢዎች ላይ ልዩ ቁጥጥር እንደሚደረግ ተገልጿል። ንቅናቄው በዋናነት በትራፊክ አደጋ የሚከሰትን ሞት፣ የአካል መጉደልና ንብረት ውድመት መቀነስ ነውም ተብሏል። የመንገድ ደህንነትና የመድህን ፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል አባሱ በሰጡት መግለጫ ንቅናቄው ከፌዴራል እስከ ክልል ድረስ ይካሄዳል። የአሽከርካሪዎች የስነ ምግባር ጉድለትና ቸልተኝነት እንዲሁም የተሽከርካሪዎች የቴክኒክ ችግሮች ለትራፊክ አደጋ መከሰት ዋነኞቹ ምክንያቶች መሆናቸውንም ተናግረዋል። የመንግስትም ሆነ የግል ተቋማት ተሽከርካሪ ደህንነት ማስጠበቅ ላይ በትኩረት ሊሰሩ እንደሚገባም አስገንዝበዋል።
Technical ጉዳዮች አሉ፣ seriously ትኩረት የምንሰጥበት። ትርፍ መጫን ለአደጋ ያጋልጣል። መኪና balance ኡን መጠበቅ አይችልም። የትራፊክ የመንገድ ላይ ምልክቶች መጠበቅ አለባቸው።
በፌዴራል ፖሊስ ትራፊክ የመንገድ ቁጥጥር መምሪያ ኃላፊ ኮማንደር ደነቀ ክፍሌ በበኩላቸው የመንገድ ደህንነት ቁጥጥር ስራዎች ስኬታማ መሆን የሚችሉት ከጸጥታ አካላት በተጨማሪ ህብረተሰቡ የበኩሉን ድርሻ ሲወጣ መሆኑን ተናግረዋል።
የመንገድ ደህንነትን በማስከበርና ደንቦችና ሕጎች እንዲከበሩ በማስደረግ ጥፋተኞችን እየቀጡና እያስተማሩ ወደ ጥሩ ደረጃ እያደረሱ ያሉበት ሁኔታም ነው ያለው።
ከዚህ ቀደም በተከናወኑ የመንገድ ደህንነት ስራዎች አማካኝነትም የሚመዘገቡ የትራፊክ አደጋዎች ቁጥር መቀነሳቸውም ተነግሯል።
በትራፊክ አደጋ እየደረሰ ያለውን ጉዳት ለመቀነስ የሚያስችል የመንገድ ደህንነት ቁጥጥር ንቅናቄ በሀገር አቀፍ ደረጃ በቀጣይ አንድ ወር ይደረጋል። ከንቅናቄው ምን ውጤት ይጠበቃል ስንል የመንገድ ደህንነትና የመድን ፈንድ አገልግሎት ጠይቀናል። የተቋሙ ምክትል ዋና ስራ አስፈጻሚ ወይዘሮ ፈቲያ ከሀገራዊ ንቅናቄው በተሽከርካሪ አደጋ የሚደርሰውን ሞት ለመቀነስ የቅንጅት ስራ የምናጎለብትበት ነው ብለዋል።
አሁንም ሰዎች እየሞቱ ነው ያሉት። ስለዚህ ይሄንን ሞት ለመቀነስ ከያዝነው እቅድ አንጻር 2013 14 ላይ ከ32.6 ወደ 30 በ10,000 ተሽከርካሪ የሰው ሞት ለመቀነስ እቅድ ይዘናል። ስለዚህ እሱን ተግባራዊ ለማድረግ ከተያዙት አምስቱ pillar ኦች ውስጥ አንዱ enforcement ነው ወይም ደግሞ የሕግ ማስከበር ስራ ነው። ስለዚህ የሕግ ማስከበር ስራው ደግሞ ከአሁን ቀደም ስናደርገው እንደነበረው በሀገር አቀፍ ደረጃ በተቀናጀ መልኩ ሲሰራ ቆይቷል። አሁንም ያንን አስመልክተን አደጋውን ለመቀነስ የታለመ ነው ማለት ነው። በተቀናጀ መልኩ ሲባል ምን ማለት ነው? አጠቃላይ በሁሉም ክልሎች ያሉ የትራፊክ ሕግ አስከባሪዎች፣ የትራንስፖርት የተቆጣጣሪ ያሉ ትራንስፖርት ላይ የተሰማሩ ባለሙያዎች በፌዴራልም በክልልም ደረጃ በጋራ አንድ ላይ ሆነን በተለይ አደጋ የሚበዛባቸው ኮሪደሮች አሉ፣ ይታወቃሉ። በተደጋጋሚ አደጋ የሚበዛባቸው ኮሪደሮች ላይ ቁጥጥር በማድረግ አደጋውን ለመቀነስ የታለመ ፕሮግራም ነው ማለት ነው።
ምክትል ዋና ስራ አስፈጻሚ ወይዘሮ ፈቲያ በቀጣዩ የክረምት ወቅት ከአየር ሁኔታ ለውጥ ጋር ተያይዞ ሊደርስ የሚችሉ የትራፊክ አደጋዎችን ለመቀነስ የሚያስችሉ ስራዎችም ይሰራሉ ነው ያሉት።
ፍጥነት ትልቁ ችግር ስለሆነ እኛ ሀገር ላይ የአደጋው መብዛትም እሱ ስለሆነ እያስከተለ ያለው ከእሱ ጋር ተያይዞ አሁን በቴክኖሎጂም ቁጥጥር ይደረጋል፣ በራዳር አሁን በሚደረገው ቁጥጥር። ከዚያ ውጪ የቴክኒክ ፍተሻው ላይ እንግዲህ እንደተባለው አንድ አሽከርካሪ ምን ማድረግ እንዳለበት ትምህርት ቤት ውስጥ ይማራል። ሁላችንም ያንን ትምህርት ወስደን እንወጣለን። ነገር ግን ተግባራዊ ማድረግ ላይ ክፍተት አለ። አሁንም አሽከርካሪዎች 80% ይወስዳሉ የአደጋውን ድርሻ ጥናቶች እንደሚያመላክቱት። ስለዚህ አንደኛው ያው አሁን የምናደርገው ቁጥጥር ላይ በየመናኸሪያዎቹ አሽከርካሪዎች ያሉበት condition ይፈተሻል። ቢያንስ የዝናብ መጥረጊያ ያላቸው፣ ስፖኪያቸው ይሰራል፣ ፍሬቻቸው ይሰራል ወይ የሚለውን እዛው on the spot check ማድረግ ይቻላል።
ቅድም እንደተባለው የቴክኒክ ምርመራ ቦሎ በአመት አንዴ ነው እኛ ጋር የሚታደሰው። እሱም ሲሰጥ ድንገተኛ ፍተሻ የቴክኒክ ምርመራ ተቋማት ላይ ይደረጋል። ሲፈትሹ ምን እየሰሩ ነው የሚለው እንግዲህ ይህን በቀጣይ በ system በቴክኖሎጂ ማስደገፍ ይጠይቃል።
በ1977 ጊኒ ቢሳው ህገ መንግስቷን ያጸደቀችበት ዕለት ነበር። ሳላ ሳለስላሴ ታቀርበዋለች።
አሜሪካዊቷ ጃኪ ኮሆራን ከድሃ ቤተሰብ የተገኘች ነገር ግን ለድህነትም ሆነ ለኋላ ቀርነት እጅ ሳትሰጥ ራሷን እስከ የአውሮፕላን አብራሪነት ማማ ያደረሰች፣ በአቪዬሽን ኢንዱስትሪውም እውቅናን ያተረፈች እንስት ነች። የአብራሪነት ስልጠናንም ዘግይታም ቢሆን በቅርብ ከምታውቀው ሰው በ30 ዓመቷ ወስዳለች። ለአብራሪነት ሙያው በነበራት ፍቅርም ስልጠናውን በ3 ሳምንታት አጠናቅቃ እንደ አውሮፓውያኑ አቆጣጠር በ1932 የአብራሪነት ፍቃዷን ማግኘት ችላለች። በመጀመሪያ በረራዋም ንብረትነቷ የካናዳ አየር ኃይል የሆነችውን F-86 የጦር ጀትን ነበር ያበረረችው። በዚህ በረራዋም ኮሆራን በሀገሯ ብቁ አብራሪ ብቻ ሳትሆን የምንጊዜም ብቃት ካላቸው አብራሪያን ውስጥ መሆኗን አስመስክራለች። በ1934 በተካሄደው አህጉራዊ የማብረር ውድድርም ተሳትፋ አሸንፋለች። በሁለተኛው የዓለም ጦርነትም የአሜሪካ ሰራሽ የሆኑ አውሮፕላኖችን ወደ እንግሊዝ በማድረስ ተሳትፋለች። ይህ ብቻ አይደለም። ኮሆራን የአየር ኃይልን የሚቀላቀሉ ብቁ ሴት አብራሪያንን በመመልመል እንዲቀጠሩም አድርጋለች። የአብራሪነት ብቃቷም በዛሬው ዕለት ግንቦት 18 1953 አሳይታለች። ብቃቷን ያሳየችው ታዲያ በወንድም ሆነ በሴት ዘርፍ የምንጊዜም ፈጣንና ረጅም ርቀት አብራሪነት ሪከርድን በመስበር ብቻ ሳይሆን ለአቪዬሽን ኢንዱስትሪውም አስፈላጊ የሆኑ መተግበሪያዎችን በመስራት ጭምር ነው። በዚህም በ74 ዓመቷ ከዚህ ዓለም እስካለፈችበት ጊዜ ድረስ በአብራሪነት ሕይወቷ ዘርፈ ብዙ ዝናን አትርፋለች።
በሊባኖስ የምክር ቤት ምርጫ በኢራን እንደሚደገፍ የተነገረለት ሂዝቦላና አጋሮቿ አብላጫ ድምጽ በማግኘት አለመቻላቸው ተገለጸ። ፓርቲውና አጋሮቹ በአገሪቱ ፖለቲካ ከ10 ዓመታት በላይ አብላጫ ድምጽ በማግኘት ሲመሩ ቆይተዋል። የአሁኑ የምክር ቤት ምርጫ ውጤት በአገሪቱ ያለውን ቀውስ ሊለውጠው ይቻላል አስቧል። በአገሪቱ ያለው ምጣኔ ሀብታዊ ቀውስና በቤይሩት ወደብ የተከሰተው ከፍተኛ ፍንዳታ ባስከተለው ተቃውሞ ስልጣናቸውን የለቀቁት ጠቅላይ ሚኒስትር ሴድ አረሪ ዜጎች በምርጫቸው እንዳይሳተፉ ቢከሱም ምርጫው ተካሂዷል። በሊባኖስ ቀጣይ ጠቅላይ ሚኒስትር ምክር ቤት አባላት በቀጣይ ወራት የሚመረጥ ይሆናል። ዘገባው የዘርጋሪያር ነው። ተመልካቾቻችን፣ ቀሪው ሰዓታችን ለስፖርትና የቢዝነስ ዘገባዎች ይቀርቡበታል። ተመልካቾቻችን፣ ለሰዓቱ ያዝናቸውን ዜና ይህን ይመስላሉ። ስለተከታተላችሁን እናመሰግናለን። ሰላም።